በቃ እና ረዴታ ብዙ በቃ በጣም እንትን እያለችኝ ነው። እና እኔ በቃ ምንም በቃ አስጠልቶኛል ሁሉም ነገር። እና ሆነ ጭልም ብሎባችሁ በቃ ተስፋ
ማን ማናየልኝ ጠጋ ያለ የኔ ሰው አገኝ ብዬ ሰው ያጣው መሆን።
ሰላም እንዴት ናችሁ? ውድ ቤተሰቦቼ ደህና ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን እየተፈጠረ ያለውን ነገር እያያችሁ ነው እና እነረዱ ጋር እንዳለውኝ ያው ታውቃላችሁ። እና በቃ እነሱ ምንም በቃ ከኔ ጋር ምንም ሊስማሙ አልቻሉም። በቃ ምንም አልፈለጉኝም እኔ እንደወጣላቸው በቃ ስለፈለጉ፣ እኔ ደግሞ ከዚህ ወጥቼ የትም መሄጃ የለኝም። መሄጃ ቢኖረኝ ኑሮ እዚህ ባልተቀመጥኩ ነበረ። በቃ ሁኔታቸው ሁለቱም በቃ ሁለቱም አንድ ሆኑብኝ። የሆነ እንድወጣላቸው ለቅቄ እንድወጣላቸው በቃ ሰው በቃ ምንም በቃ ሰው አላረጉኝም እና በጣም ነው የተሰማኝ። የሚናገሩኝ ቃላቶች ደግሞ በጣም ነው በቃ የሚሰማኝ። በቃ በጣም ነው የሚያስጠላው። በቃ ሰውንም እኔ አላቅም። በቃ ሰው ነች ብሎ ራሱ እያሰቡልኝ አይደለም። በቃ እና ረዴታ ብዙ በቃ በጣም እንትን እያለችኝ ነው እና እኔ በቃ ምንም በቃ አስጠልቶኛል ሁሉም ነገር። እና እኔ በቃ በራሴ ላይ የምወስነው ውሳኔ ምንም ይሁን ምንም በቃ ከዚህ በኋላ ማንም ለእኔ የሚያስብልኝ ሰው ስለሌለ፣ ከጎኔ ማንም የሚሆንም ሰው ስለሌለ፣ ከዚህ በኋላ በቃ ራሴን በምወስነው ውሳኔ በቃ ማንም ከጎኔ ስለሌለ ለማንም ብዬም ስለማኖር ምንም በቃ እኔ በጣም ነው ያስጠላኝ። በቃ መኖር ህይወት አስጠልቶኛል። በቃ ህይወት እንዲያስጠላኝ አደረጉኝ። በቃ ጭራሽ እንዲያስጠልቶኛል። እነሱ ጋር ስመጣ ቢያንስ የሆነ ተስፋ ኖሮኝ ነበረ። የሆነ በቃ ስለ ወደፊት ሰርቼ ተለውጬ በቃ የሆነ ነገር ኖሮኝ ከነሱ እወጣለሁ ምናምን ነገር ነበረ። አውቃለሁ እነሱ ባዳ ናቸው፣ ይገባኛል እኮ እንደዚህ መሆን አልነበረብኝም። እኔም ጥፋት ሊኖርብኝ ይችላል ከእነሱ ጋር እንዲህ ግን እነሱ ሊያናግራቸው የሚችል ነገር እኔ በእርግጥ የሆነ ነገር አድርጌ ነው እንጂ ከመሬት ተነስቶ ነው ብዬ አላስብም። እና በቃ ከዚህ በኋላ ምንም ተስፋ የለኝም። በቃ ሁሉም ነገር ነው ያስጠላኝ። ምንም በቃ መኖር የሚባል ነገር እነሱም በቃ ውጪልኝ ነው በቃ ማለት የቀራቸውና እና እኔ በቃ ሁሉም ነገር አስጠልቶኛል። ማንም ስለኔ የሚጨነቅ ስለሌለ በቃ ማንም እየፈለገኝ ስላልሆነ ያለኝ አማራጭ በቃ ራሴን መጉዳት ነው ያለብኝ ከዚህ በኋላ። እንደዛ ነው በቃ አሁን እየተሰማኝ ያለው እንጂ ምንም ነገር በቃ ስለ ነገ ምንም የሚያሳስበኝ ነገር የለም። በቃ በጣም ነው ያስጠላኝ። በቃ family ዎች እኔ እንዴት ብዬ እንደምነግራችሁ አላውቅም። እኔ የውስጤን ፈጣሪ ነው የሚያውቀው። የሆነ አስጠልቷችሁ አያውቅም። በቃ ምንድን ነው የሆነ ጭልም ብሎባችሁ በቃ ተስፋ አታችሁ ተስፋ የሚሆናችሁ ሰው ስታጡ ሁሉም በቃ አንድ ሲሆንባችሁ በቃ አለ አይደለ። እና ይህንን ቪዲዮ የምቀርጸው በቃ እኔ የራሴ ነኝ በቃ እንትን እያልኩትኝ እያደረግኩት ያለሁትኝ እነሱ ለእኔ መጥፎ ሆኖ አይደለም። በእርግጥ አዎ እረዳቸዋለሁ። እኔ በቃ ከአቅማቸው በላይ ሆኜ ሊሆን ይችላል እንደዚህ እየተናገሩኝ ያሉት። እኔ ግን በቃ አልቻልኩም። በቃ ብዙ ነገሮችን ስለሆነ ያሳለፍኩትኝ ምንም ነገር በቃ አልችልም። በቃ ቶሎ ነው ሆድ የሚብሰኝ። ብቻ በቃ መከሮች እንዲህ ሲፈራረቁባቸው አለ አይደለም። እና አሁን እኔ አሁን ይህንን ቪዲዮ የምቀርጸው ምንም በቃ እነሱ እንትን እንዲሉ አይደለም። በቃ እነሱ ምንም አላደረጉኝም። በቃ እኔ በገዛ ፈቃዴ በቃ እኔ በቃ ሁሉም ነገር አስጠልቶኛል። ለሆነ ነገር የሆነ ነገር ሲኖራችሁ ወይም ደግሞ ለሆነ ሰው መኖር ሲኖርባችሁ ነው አይደለም መኖር ተስፋ የምታደርጉትኝ መኖር። እኔ ደግሞ ያ ነገር የለኝም። በቃ ለእንትና ብዬም እኖራለሁ የምል ሰው አይደለሁም። በአሁኑ ሰዓት በቃ ሁሉም ነገር ነው ያስጠላኝ።
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው?
መድኃኒዓለም
ምንድን ነው?
ሴራ አምላክ ይቅር ይበል። እስኪ ወተት ይዘና ወተት ይዘና እንጂ አትሆንም። ፍሪጅ ውስጥ አለ።
ምንድን ነው?
አይ ወንድምሽ
ምን?
ውይ
ኧረ ዝም ብለሽ እዚህ ወይኔ ለዚህ ለጉድ ነው ለጉድ ነው እንደዚህ እስካሁን ስትለኝ ነበር። እስኪ ቶሎ በይ።
እስኪ ቶሎ በል ሳያጠቃት። ቆይ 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 እስኪ በኩባያ እንስጣት።
ቆይ እስኪ ነው ያዝም።
ይህን ነበር የፈራሁት።
ወይ
አይ መድኃኒዓለም።
በቃ ይሄ ነው። ለዚህ ነው ለዚህ ነው ለዚህ ነው በቃ አይደል? እስኪ እንትና ቤት ነው በል ምንድን ነው ወዴት ነው ወደሽ የምትገቢ? ኧረ
እንካ እስኪ በእንደዚህ በደንብ አጠጣት። ጉዴ ዛሬ።
ቀና በይ ቀና በይ እስኪ
አልጠጣም።
ቀና በይ።
አልጠጣም አልጠጣም።
አንቺ ጠጪ፣ በደንብ ጠጪ።
አልጠጣም።
ቆይ እኮ ምን ያደርጋታል? ቆይ ይሄን አጠጫት።
ሰውነቷ የተኮሰው እኮ እንትን ሆኗል እኮ አብቅቶላታል። ምን ሆነሽ ነው? ምን አድርጌሽ ነው? ቆይ ምን አጥፍቼ ነው?
ምን ማለት ነው?
ታስገብኝ እንዴ?
በቃ ይሄ ነው።
አትመልሽም እንዴ? እስኪ ምን የሆነ ነገር አድርጋት እንጂ ምንድን ነው ግሩ ዝም ብሎ የሚል ይዛ ደግሞ ስትጠጣ ታፍረው አንሳት እስኪ ወደዚህ ወደዚህ አምጣት።
ምን ላድርጋት? ምን ላድርጋት? በቃ ይሄን ነበር አይደል? እንደዚህ
ነግሬው ነበር የሆነ ነገር ሳታመጣብን አትቀርም ብዬ ነበር።
ይሄ ነው አይደል? ይሄ ነው አይደል?
ሲጀመር ነው ወደዚህ አንቺን አልችልም ነው ወደዚህ።
ምን አደረኩ? ምን አደረኩ? ደግሞ ምንድን ነው ካሜራ አስቀምጣ በካሜራ ነው ምን እንትን የምትለው የምትሞተው? አይ ወይኔ
እንዲያ ይህ ዝም ብሎ ግሩ ዝም አንተ ከነሱ ወደዚህ እንመለስ።
ምን ላድርጋት? በቃ እንግዲህ ተስፋ አስቆረጠችኝ አይደለ? አንዴ ቦርሳ አንዴ ስትል የነበረ እኛን ማረዷ ምን አደረኩሽ እህቴ?
አጠጣት ድጋሜ ድጋሜ እንዲወጣላት እንትን ማለት አጠጣት። ካልበይ ጠጪው ጠጪው። እንዴ ማን አድጋ ልታስገቢ ነው?
ያዢ
ውሃ አይደለም እንትን የምፈልገው።
ያዣት እጇን ያዣት። ያዢ እስኪ ወደዛ ወደዛ እግሯን ያዣት።
በቃ በእናትህ።
ይህን ነበር የፈራሁት። ጦሰኛ።
አይ አይ
አንተ እስኪ ሐኪም ቤት ወይ ይዘናት እንሂድ።
እጄን በቆረጥኩት።
እ ሐኪም ቤት ይዘናት እንሂድ።
ይሄ ፈሰሰ እኮ ይሄ እንዳለ።
ደህና ፈሰሰ ምን መንፈስ ቅዱስ አለው። ጸበል እንትን ማለት እንዴ ጸበል እናስወጣት።
ኧረ ምን እንግዲህ ጠጣችሁ አይደል?
ጠጣች። ኧረ እባክህ በሕግ አምላክ አንተ የኔ ልጆችን ማሳደግ እፈልጋለሁ።
ምን ላድርግ እንግዲህ
ይኸው አንተ ነህ እኮ፣ አንተ ነህ ይሄን ሁሉ ጦስ የምታመጣብኝ። መጀመሪያም ነግሬህ ነበር።
ይሄን የፈለግሽው አይደል? ይሄን የፈለግሽው እ ምን አረኩሽ? እቴ ምን አረኩሽ? ምን አረኩሽ እኔ?
ለዚህ ነበረ ይሄንን
ማን የላከሽ? ማን ነው እንደዚህ ያደረገሽ?
የሰው ሰው እንደዚህ አታምጣብኝ፣ እዳ አታስገባኝ ስልህ ነበር።
እ
ኧረ በእናትህ ወይ አምቡላንስ ደውል እ
በቃ ይሄ እርጎ ነው። ሌላ እርጎ እንጠጣ ለምን እንዳልክ እኔ አደነዘዘችኝ እኮ።
ጠጥተሻል በደንብ አንቺ? ጠጪና መድኃኒዓለም ስጠሽ ተነሽ። ሶፋ ላይ አስተኛት ወይ በመኝታ ቤት አስገባና አስተኛት። እኔ ሌላ ነገር አልፈልግም።
በቃ ነገ ጧት ጀምሮ ፈጣሪ እንደው ያሳድራት እንጂ ማለት ነው እ እንደዚህ አድርግሽ
ወይ እስኪ ወተት አምጣና እናጠጣት በደንብ።
ምን አፈር ትጠጣለች እንደሆነ አለ እንደው እኔ ጉድ ልታረጊ ነው፣ እንደዚህ ጉድ ልታረጊ ነው አይደል? እኔ ቆይ ቤተሰብ ልጅ ማሳደግ ሰው ነኝ አይደል? ምን ልታረጊ ነው? ቆይ
ጨጓራሽን አሞሽ ነው ሲጀመር እኮ ይሄ ተንኮል የታሰበበት እንደሆነ
ቆይ ምን አድርጌሽ ነው እንደዚህ እ ምን አድርጌሽ ነው አይደል?
ይኸው ተናግሬ ነበር።
ንገሪኝ እስኪ ምን አድርጌሽ ነው?
እንደምገባ ልጆችን ማሳደግበት
ማነው እንደዚህ አድርጊ ብሎሽ ላከሽ? እኔ ምን አደረኩሽ? እቤቴ ጭራሽ እቤቴ
ልብሷ ነክቶብሽ ልብሷ እንደዚህ እያሉ ጥያቄ
እቤቴ መጥተሽ ሬሳ ላውጣ ከቤቴ ምን አድርጌሽ ነው? እስኪ ንገሪኝ። እኔ ምን በደልኩሽ? እ የት ነው የምታየው? የት ነው የምንተዋወቀው? የት እንትን
ኧረ በእናትህ ተነስ፣ የሆነ ነገር አድርግ። ተው ተው ተው። አሁን ተነስ።
እንደዛ አደረግሽ፣ ጉድ አደረግሽኝ አይደል? እንደዚህ አደረግሽ።
በእናትህ ተነስ ተነስ ተነስ። እኔ ምንም ነገር አላማረኝም።
ፈጣሪ ሆይ፣ ፈጣሪ ሆይ ምኑን ነው ያሳየኝ?
አርግዛ እንዳይሆን ብቻ ጸልይ።
እና ታዲያ መታኛ ቤት ነው እንትን የምትለው?
እኔ ምን አቅልሃለሁ? አሁን ተነስ እናስተኛትና የሆነ ነገር መወሰን አለብን። እኔ ምንም አልፈልግም ከዚህ በኋላ እንዴ ልጆችን ማሳደግ በሰላም ይፈልጋለሁ። ተነስ። አሰማኝም እንዴ?
ተነሽ ተነሽ፣ ያይ ውስጥ ትግባ። ተነሽ ተነሽ፣ ቆይ ቆይ ልቀቂያት፣ በራሷ ትግባ።
አስገባ፣ ደግፋት እንጂ ምን እንትን እኮ ነው።
ተነሽ፣
ያዛት በደንብ።
ያ አይዞሽ፣
ደግፋት፣ ያዝ በደንብ ያዛት። በደንብ ደግፋት። ወደ ውስጥ አስገብተኝ ነበር። ና ና ና ና አትበለ መጀመሪያ
ኧረ ይሄ ነገር ወደዛ ሰይጣንልኝ ለልጆች እዚህ ጋር እዛ ምታሉ አፍሷ እንዳለ ተደፍቶ አይደል እንዴ? ይሄ ማረቂያ እንትን በሊተው ወይ
አሁን ሌላ ምንም ማውራት አያስፈልግም። ከዛሬ ጀምሮ አሁኑኑ ማለት ነው ለምንደውልበት ደውል፣ ፖሊስ ጣቢያ እንትን ቪዲዮውን አሳይ።
ቪዲዮን አዩ አላዩ ይቺ ልጅ እዚህ ጋር ወርቃ ስትገኝ እኮ ግድ መግባትሽ አይቀርም ከነ ምናምን ከነ ልጆች ምንድን ነው ይሄ?
ራስህን አስገባለሁ እንጂ እኔ የምገባበት ነገር ምንም የለኝም። አሁን የሆነ ነገር ተነስ፣ መወሰን አለብህ።
ምን ልወስን?
ልጆችን ማሳደግ እፈልጋለሁ። እኔ በሰላም ግን ነበር ተናግሬ ነበር። መጀመሪያ ጀምሬ ተናግሬ ነበር። የሆነ እየነገርኩህ እኔን አልሰማም፣ እየነገርኩህ እኔን አልሰማም አልክ። ይኸው ጉድጓድ ውስጥ ገባህ። ይቺ ልጅ ሞታ ቢሆን ምንድን ነው የሚወጥህ አሁን?
ምን ላድርግ ብለሽ ነው? ምን ላድርግ እኔ ደካማ ጎኗን በደካማ ጎኗ ገብታ እንደዚህ
በደካማ ጎኗ አትበል። እኔ ምን ካልተው እማ ማቴዎስ እንደሱ አታልፍ። ካልተወደደች ካልተዘመደች ዝም ብሎ በደካማ ጎን ተብሎ ነገር አለ።
እኔ እንደ ሰውነቷ ነው፣ በሰውነቷ አይቼ ነው፣ ለሰውነት ሰብአዊነት ተሰምቶኝ ነው።
ተብሎ ነገር እኔ ፈርቼ ነው ሲጀመር እንጂ ሰው ጠልቼ አይደለም። እኔም እኮ ሰው ነኝ። ሰው እንዴት እጠላለሁ? ግን የሚመጣውን ነገር ስለሚያስፈራኝ ማንንም መቅረብ አልፈልግም የነበረ መርዳትም አያስፈልግም። ያለ ነገር ሲጀመር የተሟላ ሰውነት እያላት የተሟላ አካል እያላት የሆነ ነገር እኛ እንድታደርግ ካልመጣች በስተቀር እንዴት እንትን ነው? ልቀቂው እስኪ አንቺ ተይ አለቀ።
በቃ ነገ ጀምሮ እኔ የሚረዳት ካለ
ከነገ ጀምሮ አይደለም ዛሬ ጀምሮ ዛሬ ማደር የለባትም።
እዚህ ውጭ በረንዳ እንትን አላቸው። ደውዬ የሚሆነውን ነገር ማሳወቅ ያለኝ አሳውቄ ነው።
መቼም ውጭ ብዬ ከእናንተ ውጭ ላይ አልጥላት ማለት ገና ደግሞ እንደዚህ ብላ ታማ ውጭ አስወጥቼ ሌላ ነገር ይምጣብኝ።